ሰላምና ጤና የምንመኝላችሁ ውድ የኢትዮስኮፕ ቤተሰቦች እንደምን ከርማችኋል? እነሆ አበይት የሆኑ የዕለቱን ዜናዎች ይዘንላችሁ ቀርበናል። በቅድሚያም አርዕስተ ዜናዎቹ። ጠቅላይ ሚኒስትር ቤንያሚን ኔታንያሁ የእስር ትዕዛዝ ወጣባቸው። ፍርድ ቤት ትዕዛዙን ያስተላለፈው በጋዛ የጦር ወንጀል ፈጽመዋል በሚል ነው። በተያያዘ ዜና ኔታንያሁ አይሲሲ ያወጣባቸው የጦር ወንጀሎች የእስር ማዘዣ አወገዙ። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ዓለም አቀፍ ወንጀለኞች ፍርድ ቤት በእሳቸውና በቀድሞ መከላከያ ሚኒስትር ዮአቭ ጋላንት ላይ የጦር ወንጀሎች የእስር ማዘዣ እንዲወጣ ያስተላለፈውን ውሳኔ ጸረ ሴማዊ ነው ሲሉ አውግዘዋል። እንመለከተዋለን። በ10 ወራት ብቻ 20 ሺህ የሚሆኑ ኤርትራውያን ሀገራቸውን ጥለው ወደ ኢትዮጵያ ተሰደዋል። ከጥር ወር 2016 ጀምሮ ባለፉት 10 ወራት 20 ሺህ የሚሆኑ ኤርትራውያን ሀገራቸውን ጥለው ወደ ኢትዮጵያ ተሰደዋል ሲል የመንግስታቱ ድርጅት የስደተኞች ጉዳይ ኮሚሽን አስታወቀ። ሩሲያ ወደ ዩክሬን አህጉር አቋራጭ ባለስቲክ ሚሳኤል መተኮሷ ተነገረ። ኪየቭ ከአሜሪካና ብሪታንያ በተላኩ ሚሳኤሎች ሩሲያ ላይ ጥቃት ማድረስ መጀመሯ ሞስኮን አስቆጥቷል። በሌላ ዜና ፑቲን ዩክሬንን ለማጥቃት አዲስ ሚሳኤል መጠቀማቸውን አረጋግጠው ምዕራባውያንን አስጠንቅቀዋል። ፑቲን ሚሳኤሎቻችንን ማንም ሊያስቆማቸው አይችልም፣ የማያዳግም እርምጃ እንወስዳለን ሲሉም ዝተዋል። በዝርዝር እንመለከተዋለን። ውድ የኢትዮስኮፕ ቤተሰቦች ከኛ ጋር ስትቆዩ እነዚህንና ሌሎችንም ወሬዎች ታደምጣላችሁ። ቻናላችንን subscribe፣ like፣ share ማድረግ እንዳትዘነጉ በማስታወስ ለዛሬ ወደ ያዝንላችሁ ወሬዎች እናመራለን። በ10 ወራት ብቻ 20 ሺህ የሚሆኑ ኤርትራውያን ሀገራቸውን ጥለው ወደ ኢትዮጵያ ተሰደዋል። ከጥር ወር 2016 ዓ.ም ጀምሮ ባለፉት 10 ወራት 20 ሺህ የሚሆኑ ኤርትራውያን ሀገራቸውን ጥለው ወደ ኢትዮጵያ ተሰደዋል ሲል የመንግስታቱ ድርጅት ስደተኞች ጉዳይ ኮሚሽን አስታወቀ። ኮሚሽኑ በኢትዮጵያ ጥገኝነት በመጠየቅ የሚኖሩ ኤርትራውያን የተጠናከረ ጥበቃ እንዲደረግላቸው ጠይቋል። ኤርትራውያን ጥገኝነት ጠያቂዎች በአፋርና በትግራይ ክልል በኩል ወደ ኢትዮጵያ የገቡት ዓለም አቀፍ ከለላና መሰረታዊ እርዳታ ለማግኘት ነው ሲል ኮሚሽኑ ትላንት ህዳር 11 ቀን 2017 ዓ.ም ባወጣው መግለጫ አስታውቋል። በ10 ወራት ውስጥ ወደ ኢትዮጵያ ከተሰደዱ 20 ሺህ ኤርትራውያን በተጨማሪ በኢትዮጵያ ከ70 ሺህ የሚበልጡ በኮሚሽኑ የተመዘገቡ ስደተኞች መኖራቸውንም የመንግስታቱ ድርጅት ስደተኞች ኮሚሽን በመግለጫው አመላክቷል። በስደት ወደ ኢትዮጵያ የገቡ ኤርትራውያኑ ስደተኞች እንደደረሱ ድጋፍ መስጠት ያስፈልጋል ያለው ኮሚሽኑ ስደተኞቹን መመዝገብና የሰነድ እንዲዘጋጅላቸው ማድረግ ለሚሰጣቸው ከለላ የመጀመሪያና ወሳኝ እርምጃ ነው ሲል አሳስቧል። ኮሚሽኑ በኢትዮጵያ ጥገኝነት የሚጠይቁ ኤርትራውያንን ለመመዝገብ የኢትዮጵያ መንግስት የሚያደርገውን ጥረት ለማገዝ ዝግጁ መሆኑን ጠቁሟል። ምዝገባ መካሄዱ ኤርትራውያን ስደተኞች ማግኘት የሚፈልጉትን የጤና፣ ትምህርት አገልግሎት፣ ከቤተሰብ ጋር መገናኘት እድሎችን፣ በኢትዮጵያ ለመስራት የሚያስፈልገውን ፈቃድ ለማግኘት መመዝገባቸው ወሳኝ ነው ሲልም አስታውቋል። ስደተኞቹ በአፋጣኝ እንዲመዘገቡ ማድረግ የህገወጥ ሰዎች ዝውውር ለመከላከል እጅግ አስፈላጊ ነው ሲልም አመላክቷል። ጠቅላይ ሚኒስትር ቤንያሚን ኔታንያሁ ላይ የእስር ትዕዛዝ ወጣባቸው። ፍርድ ቤቱ ትዕዛዝ ያስተላለፈው በጋዛ ጦርነት ወንጀል ፈጽመዋል በሚል ነው። ከ13 ወራት በፊት ለፍልስጤም ነጻነት እንደሚታገል የገለጸው ሐማስ በእስራኤል ላይ ያልተጠበቀ ጥቃት መክፈቱን ተከትሎ በመካከለኛው ምስራቅ ጦርነት ተቀስቅሷል። እስራኤል ይህን ጦርነት የምታቆመው ሁሉንም ታጋቾች እስከምታስለቅቅና ሐማስ ዳግም ለእስራኤል ስጋት በማይሆንበት ደረጃ ከተመታ በኋላ መሆኑን በተደጋጋሚ ገልጻለች። በእስራኤል ሐማስ ጦርነት ምክንያት ከፍልስጤም በኩል ከተገደሉ 43,000 በላይ ዜጎች ውስጥ 80 በመቶዎቹ ሴቶችና ሕፃናት ናቸው ተብሏል። እንዲሁም በእስራኤል በኩል ደግሞ 1200 ንጹሃን መገደላቸው ተመድ በሪፖርቱ ላይ ገልጿል። መቀመጫውን ጄኔቭ ስዊዘርላንድ ላይ ያደረገው ዓለም አቀፉ የጦር ወንጀል ፍርድ ቤት በሁለቱም አመራሮች ላይ የእስር ማዘዣ አውጥቷል። የእስር ማዘዣው ጠቅላይ ሚኒስትር ቤንያሚን ኔታንያሁ፣ የቀድሞ መከላከያ ሚኒስትር ዮአቭ ጋላንትና በሐማስ ኮማንደር መሐመድ አልማስሪ ላይ ወጥቷል ሲል ሮይተርስ ዘግቧል። እስራኤል ከዚህ በፊት የአይሲሲን የእስር ማዘዣ ሊወጣ እንደሚችል በተገለጸበት ወቅት ጉዳዩን ተቃውማ ነበር። ኔታንያሁ አይሲሲ ያወጣባቸውን የጦር ወንጀል የእስር ማዘዣ አወገዙ። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የዓለም አቀፉ ወንጀለኞች ፍርድ ቤት በእሳቸውና በቀድሞ መከላከያ ሚኒስትር ዮአቭ ጋላንት ላይ የጦር ወንጀለኞች የእስር ማዘዣ እንዲወጣ ያስተላለፈው ውሳኔ ጸረ ሴማዊ ነው ሲሉ አውግዘዋል። በሲቪሎች ላይ የሚደርሰውን ጉዳት ለማስወገድ የምንችለውን ሁሉ እያደረግን ነው።
አይሲሲ በውሸት ሰላማዊ ሰዎች ላይ አነጣጥረዋል በሚል እየከሰሳቸው መሆኑን ተናግረዋል። አይሲሲ ለሐማሱ አዛዥ መሐመድ ዴይፍ የእስር ማዘዣ አውጥቷል። እስራኤል ግን አዛዡ በጋዛ ውስጥ በሐምሌ ወር መግደሏን ተናግራለች። የአይሲሲ ዳኞች ሶስት ሰዎች በእስራኤልና ሐማስ መካከል እየተደረገ በሚገኘው ጦርነት ለፈጸሙት ጥፋት የወንጀል ተጠያቂ መኖሩን ለማመን በቂ ምክንያቶች እንዳሉ ተናግረዋል። የአሜሪካው ፕሬዝደንት ጆ ባይደን በእስራኤል ባለስልጣናት ላይ አይሲሲ ያስተላለፈው ውሳኔ አሳፋሪ ብለውታል። አይሲሲ ምንም ይሁን ምን በእስራኤልና ሐማስ መካከል ምንም አይነት እኩልነት በጭራሽ የለም፣ በደህንነቷ ላይ የሚደርሱ ስጋቶችን ለመከላከል ሁሌም ከእስራኤል ጎን እንቆማለን ሲሉ ባይደን ባወጡት መግለጫ ተናግረዋል። እስራኤልም ሆነች ሐማስ አይሲሲ ያቀረበውን ውንጀላ አይቀበሉም። ኔታንያሁ ሐሙስ ዕለት በሰጡት መግለጫ በሄግ የሚገኘው ዓለም አቀፍ ፍርድ ቤት ያሳለፈው ጸረ ሴማዊ ውሳኔ ዘመናዊ የድሬፉስ ችሎት ነው፣ በተመሳሳይ መንገድም ይጠናቀቃል ብለዋል። ይህም ከአንድ ዓመት በፊት በፈረንሳይ ከፍተኛ ደረጃ የነበረውን የጸረ ሴማዊነት ጉዳይ በማጣቀስ ነበር። በሄግ የሚገኘው ፍርድ ቤት ሆን ብለን የረሃብ ፖሊሲ እንደምናካሄድ ጠቅሶ ከሶናል በማለት ጠቅላይ ሚኒስትር አስታውቀዋል። ይህ የሆነው የጋዛን ሕዝብ ለመመገብ 700 ሺህ ቶን ምግብ አቅርበን ነው። የጋዛ ዜጎች ከጉዳት ለመከላከል በሚሊዮኖች የሚቆጠሩ የጽሑፍ መልእክቶችን፣ የስልክ ጥሪዎችን፣ በራሪ ወረቀቶችን እናደርሳለን። የሐማስ አሸባሪዎች ግን እነርሱ በጥይት ከመምታት ጀምሮ እንደ ሰብአዊ ጋሻ በመጠቀም ጉዳት እንዲደርስባቸው ሁሉን ነገር ያደርጋሉ ሲሉ ኔታንያሁ በመልእክታቸው አስተላልፈዋል። የተባበሩት መንግስታት በዚህ ሳምንት እንዳስታወቀው በእስራኤል ጦር ከበባ ውስጥ በሚገኙ በሰሜን ጋዛ ባለፉት 40 ቀናት ውስጥ ምንም አይነት እርዳታ ባለመድረሱ ነዋሪዎች ከፍተኛ አደጋ እያጋጠማቸው ነው ሲል አስጠንቅቋል። ዮአቭ ጋላንት በበኩላቸው አይሲሲ የእስራኤል መንግስትና የሐማስ ገዳይ መሪዎችን በእኩል አስቀምጦ ህፃናትን መግደል፣ የሴቶች መደፈርና የአዛውንቶችን ከአልጋቸው ላይ መታፈንን ህጋዊ አድርጓል ብሏል። የቀድሞ የእስራኤል ጠቅላይ ሚኒስትር ኤሁድ ኦልመርት ለቢቢሲ እንደተናገሩት ከሆነ ኔታንያሁ ከሐማስ ጋር ያለውን ግጭት የሚያስኬዱበትን መንገድ ቢተቹም በአይሲሲ ውሳኔ ግን አይስማሙም። እስራኤል በጠቅላይ ሚኒስትሩና በመከላከያ ሚኒስትሩ ላይ ክስ ሊመሰረትባቸው የሚገባ የዘር ማጥፋት ወንጀል ወይም የጦር ወንጀል አልፈጸመችም ሲሉ ለሬዲዮ 4 World Tonight ፕሮግራም ተናግረዋል። ሐማስ ስለ መሐመድ ዴይፍ ማዘዣ ምንም አስተያየት ሳይሰጥ በኔታንያሁና በጋላንት ላይ የተወሰደውን እርምጃ ታሪካዊ ምሳሌና በህዝባችን ላይ ላለው ረዥም ታሪካዊ ኢፍትሐዊ መንገድ እርማት የሚሰጥ ነው ብሏል። በጋዛ የሚኖሩ ፍልስጤማውያን የእስራኤል መሪዎች ለፍርድ እንደሚቀርቡ ያላቸውን ተስፋ ገልጸዋል። እስራኤል ጦሯ በጋዛ የዘር ማጥፋት ወንጀል እየፈጸመ ነው የሚለው ውንጀላ ውድቅ አድርጋለች። ይህ ጉዳይ በዓለም አቀፍ ፍርድ ቤት ለብቻው እየታየ ያለ ጉዳይ ነው። በአይሲሲ የወጣው የእስር ማዘዣ የሚወሰነው እስራኤልን ወይም አጋሯን አሜሪካንን ያላካተቱት የፍርድ ቤቱ 124 አባል ሀገራት ተፈጻሚ እንዲሆን በሚሰጡት ውሳኔ ላይ ነው። በርካታ አውሮፓ ሀገራት የአይሲሲን ውሳኔ እንደሚያከብሩ ተናግረዋል። የብሪታንያ መንግስትም የአይሲሲን ነጻነት እንደሚያከብር አስታውቋል። አቃቤ ሕግ በሶስቱ ሰዎች ላይ ያቀረበው ክስ የሐማስ ታጣቂዎች እስራኤልን በማጥቃት 1200 የሚደርሱ ሰዎች ከተገደሉበትና ሌሎች 251 ሰዎች አግተው ወደ ጋዛ ከተወሰዱበት ከመስከረም 26 2016 ዓ.ም በኋላ ያለውን የሚመለከት ነው። እስራኤል ሐማስን ለማጥፋት ወታደራዊ ዘመቻ በመክፈት በሰጠችው ምላሽ ቢያንስ 44,000 ሰዎች በጋዛ ውስጥ መሞታቸውን በሐማስ የሚመራው የግዛቲቱ የጤና ሚኒስትር አስታውቋል። ዴይፍን በተመለከተ ደግሞ የአይሲሲ ቅድመ ችሎት በሰብአዊነት ላይ ለሚፈጸም ወንጀል ማጥፋት፣ ማሰቃየት፣ አስገድዶ መድፈርና ሌሎችም ጾታዊ ጥቃቶች እንዲሁም የግድያ ወንጀል፣ ማሰቃየት፣ የጭካኔ ለተሞላበት አያያዝ ተጠያቂ ነው ብሎ ለማመን ምክንያቶችን አግኝቷል። በሰብአዊነት ላይ የተፈጸሙት ወንጀሎች በሐማስና በሌሎች ታጣቂ ቡድኖች በእስራኤል ሲቪል ህዝቦች ላይ ያደረሱት ሰፊና ስልታዊ ጥቃት አካል ነው ብሎ ለማመን ምክንያቶች እንዳሉም ገልጿል። በዚህ ወር መጀመሪያ ላይ ከመከላከያ ሚኒስትርነት የተነሱት ጋላንትና ኔታንያሁ ደግሞ እያንዳንዳቸው ከሌሎች ጋር በመሆን ለሚከተሉት ጉዳዮች የወንጀል ኃላፊነት ይወስዳሉ። ረሃብን እንደ ጦር መሳሪያ መጠቀምና የሰብአዊነት ላይ የሚፈጸሙ የግድያ፣ ስደትና ሌሎችም ኢሰብአዊ ድርጊቶች ብሏል። በሲቪል ህዝብ ላይ ሆን ተብሎ የሚሰነዘረውን ጥቃት በመምራት ረገድም እንደ ሲቪል የበላይ ኃላፊ የወንጀል ኃላፊነት አለባቸው ብሎ ለማመን አሳማኝ ምክንያቶች አግኝቷል። ሩሲያ ወደ ዩክሬን አህጉር አቋራጭ ባለስቲክ ሚሳኤል መተኮሷ ተነገረ። ኪየቭ ከአሜሪካና ብሪታንያ በተላኩላት ሚሳኤሎች ሩሲያ ላይ ጥቃት ማድረስ መጀመሯ ሞስኮን አስቆጥቷል። አህጉር አቋራጩ ባለስቲክ ሚሳኤል በዲኒፕሮ ከተማ ምስራቃዊ ክፍል የሚገኙ ወሳኝ መሰረተ ልማቶችን ኢላማ አድርጓል ያለው የዩክሬን አየር ኃይል ስለ ሚሳኤሉ አይነትም ሆነ ስላደረሰው ጉዳት ማብራሪያ አልሰጠም። የዲኒፕሮ ግዛት አስተዳዳሪ ሰርሂ ሊሳክ ግን ሚሳኤሉ በኢንዱስትሪ ላይ እሳት ቃጠሎ ማስነሳቱንና ሁለት ሰዎች መጎዳታቸው መናገራቸው ሮይተርስ ዘግቧል። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ የዩክሬን የአየር ኃይል ስላቀረበው መረጃ ከጋዜጠኞች ለቀረበላቸው ጥያቄ የመከላከያ ሚኒስትር ጠይቁ የሚል ምላሽ ሰጥተዋል።
ሩሲያ በእርግጥም ወደ ዩክሬን አህጉር አቋራጭ ባለስቲክ ሚሳኤል ከተኮሰች ሚሳኤሉ ለወታደራዊ አገልግሎት ሲውል የመጀመሪያው ይሆናል። ተቀማጭነቱን ኪየቭ ያደረገው ዩክሬንስካ ፕራቫዳ የተሰኘ መገናኛ ብዙሃን ስማቸውን ያልጠቀሰ ምንጮች ጠቅሶ እንዳስነበበው ዛሬ ወደ ዩክሬን የተተኮሰው ሩሲያ አህጉር አቋራጭ ባለስቲክ ሚሳኤል RS 26 የሚል መጠሪያ ያለው ነው። RS 26 በጠጣር ነዳጅ የሚሰራ ሲሆን እስከ 5800 ኪሎ ሜትር ድረስ በመምዘግዘግ ኢላማውን ይመታል። ከ12 ዓመት በፊት ስኬታማ ሙከራ ያደረገው RS 26 12 ሜትር ርዝመት ያለው ሲሆን ክብደቱ 36 ቶን እንደሆነ ስትራቴጂ ዓለም አቀፍ ጉዳይ ጥናቶች ማዕከል CSIS መረጃ ያሳያል። ሚሳኤሉ እስከ 800 ኪሎ ግራም የሚመዝን የኒውክሌር አረር መሸከም እንደሚችልም ተገልጿል። ሩሲያ ወደ ዩክሬን አህጉር አቋራጭ ባለስቲክ ሚሳኤል መተኮሷን ባታረጋግጥም ኪየቭ ከአሜሪካና ብሪታንያ በተላኩላት ረዥም ርቀት ሚሳኤሎች ጥቃት ማድረስ መጀመሯ ከባድ ዋጋ እንደሚያስከፍላት ስትዝት ቆይታለች። ሞስኮ በዛሬው ዕለት ኪንዛል ሃይፐርሶኒክ እና 7 KH 101 ክሩዝ ሚሳኤሎች ወደ ዩክሬን መተኮሷም ቁጣዋን እየገለጸች ነው ተብሏል። በዩክሬን ጦርነት ለመጀመሪያ ጊዜ ጥቅም ላይ ውሏል የተባለው የሩሲያው አህጉር አቋራጭ ባለስቲክ ሚሳኤል ከዩክሬኗ ዲኒፕሮ ከተማ በ700 ኪሎ ሜትር ርቀት ላይ ከሚገኙ አስትራካን ክልል መተኮሱ እየተዘገበ ነው። ፕሬዚደንት ቭላዲሚር ፑቲን ዩክሬን ከአሜሪካና ሌሎች ምዕራባውያን ሀገራት በተሰጧት ሚሳኤሎች በሩሲያ ግዛት ውስጥ ጥቃት ከከፈተች የኔቶ አባል ሀገራት ከሩሲያ ጋር በቀጥታ ጦርነት እንደጀመሩ ይቆጠራል፣ የኒውክሌር ጦርነትም ሊቀሰቀስ ይችላል ሲሉ ማስጠንቀቃቸው የሚታወስ ነው። ፑቲን ዩክሬንን ለማጥቃት አዲስ ሚሳኤል መጠቀማቸውን አረጋግጠው ምዕራባውያንን አስጠንቅቀዋል። ፑቲን ሚሳኤሎችን ማንም ሊያስቆማቸው አይችልም፣ የማያዳግም እርምጃ እንወስዳለን ሲሉ ዝተዋል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ሀገራቸው የዩክሬኗን ዲኒፕሮ ያጠቃቸው አዲስ ሚሳኤል በመጠቀም መሆኑን በማረጋገጥ ምዕራባውያንን አስጠንቅቀዋል። ፑቲን ማምሻውን ለመገናኛ ብዙሃን በሰጡት መግለጫ ዩክሬን ሩሲያን ለማጥቃት የአሜሪካና ብሪታንያ የረዥም ርቀት ሚሳኤሎችን መጠቀሟን አረጋግጠዋል። የረዥም ርቀት የጦር መሳሪያዎችን በጦር ሜዳ ላይ ያለውን ጨዋታ አይቀይረውም ያሉት ፑቲን ሩሲያ ወታደሮች አሁንም ወደፊት እየገፉ ነው ብለዋል። ፑቲን ለምዕራባውያን ሀገራት የማስጠንቀቂያ መልእክት ያስተላለፉ ሲሆን ማንኛውም ጠብ አጫሪ እንቅስቃሴዎች ላይ የማያዳግም እርምጃ እንወስዳለን ሲሉ ዝተዋል። ፕሬዝደንት ፑቲን አክለውም አሜሪካ በፈረንጆች 2019 የተፈረመውን የሚሳኤል ስምምነት በመጣስ ትልቅ ስህተት ሰርታለች ሲሉም ተናግረዋል። በሩሲያ ላይ ለሚፈጸም ማንኛውም ጥቃት ሁሌም መልስ አለን ያሉት ፕሬዝደንቱ ለማንኛውም ሁኔታ ዝግጁ ነን፣ የሩሲያን መልስ የመስጠት አቅም ማንም ሰው ሊጠራጠር አይገባም ብለዋል። ሩሲያ በዛሬው ዕለት አዲስ መካከለኛ ርቀት ባለስቲክ ሚሳኤል መጠቀሟን ያረጋገጡት ፑቲን ሚሳኤሉ በአንድ ሰከንድ ከ2.5 እስከ 3 ኪሎ ሜትር የሚከንፍ መሆኑን ጠቅሰዋል። ሩሲያ ከዚህ በኋላ ለሚፈጸምባት ማንኛውም ጥቃት ከባድ መሳሪያ ለመጠቀም እንደምትገደድ ያስታወቁት ፑቲን ንጹሐን ዜጎች ላይ የሚደርሰውን ጉዳት ለመቀነስ ቅድሚያ ማስጠንቀቂያ እንደምትሰጥም አስታውቀዋል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ባሳለፈው ማክሰኞ የተሻሻለውንና የሩሲያን ኒውክሌር መሳሪያ አጠቃቀም የሚወስነውን ሕግ ማጽደቃቸው ይታወሳል። ሩሲያ በ2020 በይፋ ያወጣችውን የኒውክሌር ሕግ ማሻሻሏን ስትገልጽ የቆየች ሲሆን ባይደን ለኪየቭ ይሁንታ በሰጡት ማግስት ነው ፑቲን ማሻሻያውን ያጸደቁት። ማሻሻያው ኒውክሌር ያልታጠቁ ሀገራት ከታጠቁ ሀገራት ጋር በመተባበር በሩሲያ ላይ ጥቃት ካደረሱ በሞስኮ ላይ የጋራ ጥቃት እንደከፈቱ ይቆጠራል የሚል ሐሳብ አካቷል። ሩሲያ የኒውክሌር መሳሪያ መቼ መጠቀም እንዳለባት በግልጽ የሰፈረበት ሕግ ድንበር አቋራጭ ሚሳኤል፣ የአየርና የድሮን ጥቃት ከተፈጸመባት አውዳሚዎቹን መሳሪያ መጠቀም እንደምትጀምር የሚፈቅድ ነው። ውድ የኢትዮስኮፕ ቤተሰቦች፣ ለዛሬ ያዝንላችሁ ዜናዎች እኚህን ይመስሉ ነበር። በቀጣይ መሰል ዝግጅቶች እንዲደርሷችሁ ቻናላችንን subscribe፣ like፣ share እንዲሁም የደወል ምልክቱን መጫን እንዳትረሱ በማስታወስ ዝግጅታችንን እዚህ ላይ እናጠናቅቃለን። ሰላም።